የድሮ ሚስትህ በኪራይ እየተንከራተተች ስትዞር አይኔ እያየ ዝም ማለት አለብኝ ትለዋለች ሶሲ ለበረከት። በረከት ደግሞ እሱስ እውነትሽን ነው፣ ዋናው ነገር እሽ ብላ ወደ ቤት መምጣቷ ነው። ለመሆኑ መች እመጣለሁ አለችሽ ብሎ ሲላት፣ ሶሲ ደግሞ ቃሏን ካላጠፈች ነገ እመጣለሁ ብላለች ስትለው፣ በቃ መልካም እንኳንም እሷ ወደ ቤቷ ተመለሰች እንጂ ለእኔ ችግር የለውም፣ ለእኔ ቀላል ነው፣ እኔ ምንም ችግር የለብኝም፣ ቤት ተከራይቼ እቀመጣለሁ። ለጊዜው ከጓደኛዬ ጋር ሆንና ከዛ በኋላ ተከራይቼ እቀመጣለሁ ይላታል ማለት ነው። ናርዲና ጌዲ ደግሞ በጣም በሚያሳዝን ሁኔታ እየተጨቃጨቁ ነው። ናርዲ ሻንጣዋን ጠቅልላ ስወጣ ጌዲዮን ደግሞ እንድትሄድ ስላልፈለገ ቆይ አንቺ ምን አድርጌሽ ነው በዚህ ደረጃ እኔ ልትጎጂኝ የፈለግሽው? ምንድን ነው ያደረግኩሽ ነገር? በወደድኩሽ ባፈቀርኩሽ አሁን ሄደሽ ከድሮ ባልሽ ልትታረቂ ነው አይደለ? ከድሮ ባልሽ ቤት ሄደሽ ልትቀመጭ ነው አይደለ? እያለ ናርዶስን ይጨቀጭቃታል። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች ብያላችሁበት የዓለም ዳርቻ ሰላማችሁ ይብዛልኝ። ለቻናሌ አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። Like ማድረጋችሁን አትርሱ፣ ስወዳችሁ ማለት ነው። እንግዲህ ክፍል 55 ተለቋል ማለት ነው። በዚህ part ላይ ደግሞ በጣም በሚያሳዝን ሁኔታ ጌዲዮን እየተጎዳ ነው ያለው። ምክንያቱም ናርድ ከጌዲዮን ቤት ሻንጣዋን ጠቅልላ ወጥታለች። ክፍል 44 ላይ በቃ ካልሆነ ሻንጣሽን ጠቅልለሽ ውጭ ብሏት ስለነበረ አሁን ክፍል 55 ላይ ደግሞ እንግዲህ ሻንጣዋን ጠቅልላ ወጥታለች። ነገር ግን ሻንጣዋን ጠቅልላ ልትወጣ በር ላይ ስትደርስ ጌዲዮን እጇን ይዞ እባክሽን ምን አድርጌሽ ነው በወደድኩሽ ባፈቀርኩሽ ምንድን ነው ያደረግኩት? እባክሽን ንገሪኝ ሲላትኝ እሷ ደግሞ እኔ ከዚህ መሄድ አለብኝ በቃ እባክህን አንተ ራሱ ጊዜ ስጠኝ ስትለው ቆይ ሁል ጊዜ ጊዜ ስጠኝ ጊዜ ስጠኝ ጊዜ ስጠኝ የምትይው ለእኔስ አታስቢልኝም? እኔ እኮ ስለምወድሽና ስለማፈቅርሽ ነው። አሁን ከድሮ ባልሽ ቤት ሄደሽ ልትቀመጭ ነው፣ ከእሱ ጋር ልትታረቂ ነው አይደል? ሲላት እሷ ደግሞ በጣም ታሳፍራለህ። እኔ ከአሁን በኋላ ከጌዲዮን ጋር ምንም አይነት ግንኙነት አይኖረኝም። ቤቴ ነው፣ ከቤቴ እሄዳለሁ። ነገር ግን ከቤቴ ብሄድም ከእሱ ጋር ምንም አይነት ግንኙነት አይኖረኝም ትለዋለች። ጌዲዮን ደግሞ ሊያምናት አልቻለም። ምክንያቱም ለሱ ምንም አይነት ፍቅር ስለሌላትኝ ወይም እስከ ዛሬ ድረስ እወድሃለሁ ወይም የፍቅር ስሜት ምንም አይነት አሳይተው ስለማታቅ በጣም ስላሰበ እና ንገረኝ እስኪ ስለ እኔ ምንድን ነው የምታስቢው? ምን አይነት አስተያየት አለሽ? እባክሽን ንገረኝ እስኪ ስላት በቃ አንተ አሁንም ቢሆን ጊዜ ስጠኝ እባክህን ጊዜ ስጠኝ ስትለው እሱም በድጋሜ ለምንድን ነው ጊዜ ስጠኝ የምትይው? ከዚህ በላይ ምን ላድርግልሽ? እስኪ ንገሪኝ ምንድን ነው ማድረግ ያለብኝ ሲላትኝ እሷ ደግሞ በገንዘብ ዙሪያ መጣችና አውቃለሁ እስካሁን ድረስ በአንተ ገንዘብ ሆቴልም ተከራየሁ ወደዛም አልኩ ወደዚህም አልኩኝ በአንተ ገንዘብ እንደምንቀሳቀስ አውቃለሁ ስትለው እሱ ደግሞ እኔ ታውቂያለሽ በገንዘብ ዙሪያ ምንም አይነት ችግር እንደሌለብኝ ታውቂያለሽ፣ ነገር ግን እኔ አንቺን እንደምወድሽና እንደማፈቅርሽ ያወቅሽ ነው እንደዚህ የምታደርጊኝ ሲላት እሷ ደግሞ በፍጹም እንደዛ አታስብ፣ እኔ ከዛ ቤት እሄዳለሁ፣ ቤቴ ነው፣ ቤቴ እስከሆነ ድረስ እሄዳለሁ፣ ከበረከት ጋር ምንም አይነት ግንኙነት አይኖረኝም፣ ስለዚህ ቤቴ ስለሆነ ከቤቴ እሄዳለሁ ብላው ሻንጣውን ጠቅልላ ስትወጣ ቆይ አትሂጂ፣ ቆይ ግን በረከትን ታፈቅሪዋለሽ አይደለ? ከበረከት ጋር አብረሽ መኖር ፈልገሽ ነው አይደለ የምትሄጂው ሲላት በጣም ታሳዝናለህ ብላ ምንጭቅ አድርጋው ትወጣለች። ከዛ በኋላ በረከት ደግሞ በረከት ሻንጣውን ጠቅልሎ በቃ ሶሲ እኔ መሄድ አለብኝ ብሎ ሻንጣውን ይዞ ሲወጣ ሶሲ ደግሞ ቆይ ቆይ የት ልትሄድ ነው ግን ከማን ጋ ነው የምታርፈው ብላ ትጠይቀዋለች። በረከት ደግሞ ለጊዜው ከጓደኛዬ ጋር አርፋለሁ፣ ከጓደኛዬ ጋር አርፌ ከዛ ትንሽ ቆይቼ ትንሽዬ ቤት ተከራይቼ እቆያለሁ ይላትና ይሄዳል ማለት ነው። ዋናው ነገር እሷ ከቤቷ መጥታ ትቀመጥ፣ ምክንያቱም ይህ ቤት የእሷ ቤት ነው። ቤቱ እንድሽጥ አልፈልግም። ምክንያቱም ናርዶስ ቤቱ ተሽጦ እንካፈል ስላለችው እሱ ደግሞ ቤቱ እንዲሸጥ በፍጹም አይፈልግም። እሷ እንድትቀመጥበት እንጂ ቤቱ እንዲሸጥ በፍጹም ስለማይፈልግ፣ ስለዚህ ምናልባት እኔን ስታጣ ዝም ብላ ስለምትቀመጥ እኔ ልሂድላት፣ ነገር ግን ቤቱ እንዲሸጥ አልፈልግም። ናርዶስ የምትፈልገው ቤቱ እንዲሸጥና እንድንካፈል ነው ብሎ ለሶሲ ይነግራታል። ሶሲ ደግሞ በትልቁ ነበር ያሰበችው። ምክንያቱም እሷ ከቤት ከመጣችላት ናርዲ ከቤት ከመጣች እንደምንም ብላ አንድ ለማድረግ ነው እንግዲህ በረከትንም ገፋፍታ እንዲወጣ ያደረገችው። ነገር ግን የናርዶስ ሀሳብ ደግሞ በጣም ከባድ ነው። ለማንኛውም ናርዶስ መንገድ ላይ እየመጣች እያለ ሶሲ ለናርዲ ምግብ ሰራርታ ምናምን አቀራርባ ጠረጴዛ ላይ እየጠበቀቻት እያለ ለባልዮ ደውላ ወይም ላናጋው ደውላ ያለ ሶሲ እንዳትመጣ እቤት ሰው ስለሚመጣ ወይም surprise ስላለ እንዳትመጣ ብለው ስለነበረ እሱ ደግሞ እቤት surprise አለ ናቶሎ ያለችው መስሎት እቤት መጥቶ ሶሲ ሳታየው የተሰራውን ምግብ ቅርጭም አድርጎ ይበለዋል። አይ አናጋው ግን በጣም ነው የሚያስቀው ውዶች። በዚህ ድራማ ላይ አናጋው መጨመሩ ኮሜዲ አድርጎታል ማለት ነው። ለማንኛውም ያ ምግብ ወይ ሶስዬን እኮ እንዴት እንደምወዳት፣ ሶስዬን እኮ እንዴት እንደማፈቅራት በጣም ርቦኝ ነበረ። ስለዚህ surprise አለን አቶ ላይ ያለችኝ ይህን ምግብ ሰርታልኝ ነው እያለ ያን የተሰራውን ምግብ ሁሉንም ይበለዋል ማለት ነው። ከዛ በኋላ ናርዲ መንገድ ላይ እየመጣች እያለ ስለ ጌዲዮን ታነሳለች ብቻዋን። ጌዲዮን በጣም ይቅርታ፣ እኔ አንተን ለመውደድና ለማፍቀር በጣም ብዙ ጥሬ ያለሁ፣ ነገር ግን ሊሳካልኝ አልቻለም። በቃ ምን ላድርግ? እኔ አንተን ለመውደድ ብዙ ነገር አድርጌያለሁ፣ ነገር ግን ልወድህ አልቻልኩም። ምን ማድረግ እንዳለብኝ አላቅም። አንተን መጉዳት አልፈልግም፣ ምክንያቱም አንተ በጣም መልካም ሰው ነህ። ስለዚህ ምን አባቴ ላድርግ? ጌዲዮን በጣም ይቅርታ፣ የበፊቱን ባሌን ምናልባት ልቤን ስላልቀደድኩለት ይሆን አላቅም። አሁን ሂጄ ራሱ ምን እንደሚፈጠር አላውቅም። ነገር ግን ጌዲዮን በጣም ይቅርታ እያለች ከዛ ሶሲና አናጋው አብረው ቁጭ ብለው እያሉ እንግዲህ ያው በረከትም እሷ ሳትመጣ ልውጣ፣ ምናልባት እኔን እዚህ ካየችኝ ይደብራታል ብሎ አስቀድሞ ይወጣል ማለት ነው። ከዛ እንግዲህ ናርድ ትመጣለች። ናርድ ስትመጣ ደግሞ ሶሲና አናጋው እየተጨቃጨቁ ነበር በምግቡ ምክንያት። ምክንያቱም እሷ ሰርታ የነበረው ለናርድ ስለነበረ ለምን በላህ? አሁን እኔ ለእሷ ብዬ ነበር የሰራሁት፣ ምግቡን በልተህ ጨረስከው እያለችው እያለ ሁለቱ ናርድ ትመጣለች። ናርድ ስትመጣ ይኸውልሽ ለአንቺ ብዬ የሰራሁትን ምግብ እንዳለ በልቶ ጨረሰው እያለቻት እያለ ከዛ እንግዲህ ያው ምግቡን እየበሉ እያለ ምግቡን በልተው ጨርሰው ቡና እያፈሉ እያለ እንግዲህ እንኳንም ወደ ቤትሽ ደህና መጣሽ፣ ዋናው ነገር መምጣትሽ ነው እያለቻት እያለ ከአሁን በኋላ ስለ በረከት ምንም አይነት ወሬ እንድታወሪልኝ አልፈልግም። እኔ ከአሁን በኋላ ከበረከት ጋር ምንም አይነት ግንኙነት ሊኖረኝ አልችልም። ቤቱ የኔ ስለሆነ ለዛ ነው የመጣሁት ትላታለች። እሷ ሶሲ ደግሞ ዋናው መምጣትሽ ነው እያሉ እየተሳሳቁ እያለ ከዛ ቡናውን ጨርሰው ምግብ ይበላሉ ማለት ነው። ምክንያቱም ድጋሚ ምግብ ሰርታለች ሶሲ። እሱ እያበሰለ ነው ብላ ነበር። ነገር ግን አናጋው በደንብ መስራት ስለማይችል ሶሲ ገብታ ምግቡን አብስላ ድጋሚ ምግብ እየበሉ እያለ አናጋው በሳቅ ነበር የሚገላቸው። አረብኛውን መቼስ እንደ ጉድ ነው የሚቀላቅለው። እንደውም መጨረሻ ላይማ ሶሲ ራሱ አረብኛ ማውራት ጀመረች። ለማንኛውም እዛ ቁጭ ብለው እየተሳሳቁ እያለ ምግባቸውን ጨርሰው ማለት ቡናውን ጠጥተው ምግቡን ጨርሰው ከበሉ በኋላ ትንሽ ቆየት ብለው ናርዲና ጌዲዮንና ማለት ጌዲዮን በጣም ተናዶ ስለነበረ መጠጥ እየጠጣበት ባለበት ቦታ ላይ ሳራ ትመጣለች። ናርዶስ እህት፣ የናርዶስ እህት ሳራ ትሄድና ጌዲዮን ጋር ያው መሰሪ በጣም እኔ የእህት ክፉ እንደዚች አይቼ አላቅም። እናንተ እህቷን በዚህ ደረጃ ለመጉዳት የምትዘጋጅ፣ እህቷን ለሌላ ሰው አሳልፋ የምትሰጥ አረመኔ መጥፎ ብትኖር የናርድ እህት ናት። በነገራችን ላይ እዚህ ድራማ ላይ ናርድ መጥፎ አይደለችም። ምክንያቱም በፊትም በረከት ስለሚወዳትና ስለሚያፈቅራት ነበር ከበረከት ጋር የሆነችው። መሆን አልነበረባትም ነበር። የእሷ ታላቅ እህት ስለምትወደው ስለምታፈቅረው ከእሱ ጋር መሆን አልነበረባትም። ነገር ግን ሆነ ይሄ ነገር። ይሄ ነገር ከሆነ በኋላ ደግሞ እሷ በዚህ ደረጃ እንደዚህ መሆን አልነበረባትም። በረከት ቢወዳትና ቢያፈቅራት ኑሮ okay። ነገር ግን በረከት ሳራን አይወዳትም፣ አያፈቅራትም። የሚወደው ናርዶስን ነበር። ስለዚህ በዛ ስለተናደደች እና አሁንም ድረስ መበቀል ስለምትፈልግ ከጌዲዮን ጋር ቁጭ ብላ ትተበትባለች ሴራ። ጌዲዮን ደግሞ በጣም ስለተናደደ አሁን በአሁኑ ሰዓት እህቱን ማለቴ ናርድን መጉዳት ይፈልጋል። መጉዳት ሳይሆን ወደ ራሱ እንድትመለስለት ይፈልጋል። ስለዚህ ሲመካከሩ በቃ እኔ እናንተ አንድ ላይ ሆነን እሷ ወደ ቤት እንድትመለስልህ እናድርግ፣ ወይንም እኔን እዛ ውሰደኝና like እሷ አሁን እሱን ስለምትወደው ሁለቱን አንድ ላይ ካየቻቸው ናርዶስ የእሱ ያላት አመለካከት የመጨረሻ ስለሚያልቅ፣ ስለዚህ እኔና እሱን ካየችን ናርዶስ ሁለተኛ እሱን ቀና ብላ አታየውም። ስለዚህ እኔና እሱ አንተ እነሱ ቤት ትወስደኛለህ። ስለዚህ በዚህ ሴራ እንስራ ስትለው እሺ ይላታል ማለት ነው። ነገር ግን ጌዶን ጠይቋን ነበር። ለምንድን ነው በዚህ ደረጃ እህትሽን መጉዳት የምትፈልጊው ሲላት፣ አይ እሷ በጣም በቀለኛ ናት፣ እሷ አረመኔ ናት፣ እሷ ጨካኝ ናት። ስለዚህ እኔ እሷን መጉዳት እፈልጋለሁ ወይንም በረከትን የራሴ ማድረግ እፈልጋለሁ ስትለው፣ ቆይ ቆይ አንቺ በዚህ ደረጃ እንደዚህ እሷን የምጠያት ምን አድርጋሽ ነው ወይስ ምን በድላሽ ነው ሲላት፣ እኔ ግልጽ ስለሆንኩ ነው አይደለ እሷን የምጠያት እሷ እንደዚህ የምታደርጊያት የምትለኝ ስትለው፣ እሱ ደግሞ ለነገሩ ነሽን ነው ናርዲ ውስጧ አይገኝም እያለ እያለ እንግዲህ ውድና የተከበራችሁ ቤተሰቦች ድራማው እዚህ ላይ ይበቃኛል። ቀጣዩን ይዤላችሁ እመጣለሁ። ቪዲዮውን ከወደዳችሁት like እና subscribe እያደረጋችሁ አመሰግናለሁ።